ሰላም ጤና ይስጥልን። የተወደዳችሁ የኤንቢሲ ዜና አድማጭ ተመልካቾች፣ ነሐሴ 29 2017 ዓ.ም ለምሽት የተሰሙ አዳዲስና ወቅታዊ መረጃዎችን እናስደምጣችኋለን። አብራችሁን ቆዩ። የአማራ ፋኖ በየአቅጣጫው ትንቅንቁን ቀጥሏል። በሸዋ፣ በጎንደርና በወሎ ብሎም በጎጃም የአገዛዙ የጦር ሰራዊት አመድ እየሆነ ሲሆን ሰራዊቱ እየተመታበት መሆኑን የተረዳው የብልጽግና አገዛዝም በዛሬው ዕለት በጎንደርና በጎጃም በተለያዩ አካባቢዎች ላይ በሄሊኮፕተር ሲያስስ መዋሉ ተረጋግጧል። ይህንን ተከትሎ ደግሞ የፋኖ ኃይሎች አስፈላጊውን ጥንቃቄ እንዲያደርጉ መልእክቶች ደርሰውናል። ሆኖም የአማራ ፋኖ ብሔራዊ ኃይል ቴዎድሮስ እዝ የስድስተኛ የቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ቀስተ ደመና ብርጌድ በአገዛዙ የጦር ሰራዊት ላይ በዛሬው ዕለት መብረቃዊ ጥቃት አድርሶበታል። እንደ ምንጫችን ገለጻ በተደረገው አውደ ውጊያም ከ20 በላይ የአገዛዙ የጦር ሰራዊት የተደመሰሰ ሲሆን አምስት አምቡላንስ ከባድና ቀላል ቁስለኛም ተነስቷል። ከዚህ በተጨማሪም በርካቶች ቁስለኛ ተደርገው ወደ ደብረ ማርቆስ ሆስፒታል refer ተብለው ተልከዋል። በሌላ በኩል ደግሞ የመላው የአማራ ፋኖ አንድነት ሊበሰር ጫፍ ላይ መድረሱ ተነግሯል። አፋሕድና አፋብኃ አንድነታቸውን ለማብሰር ንግግር መጀመራቸውም ተረጋግጧል። ከሰሞኑ የአማራ ፋኖ በጎጃምና አፋብኃ አንድነታቸውን አድሰው ለህዝብ ማብሰራቸው አይዘነጋም። አሁን ደግሞ ምንጮች እንደነገሩን ከሆነ አፋብኃና አፋሕድ እየመከሩ መሆኑ ተሰምቷል። አርበኛና ጋዜጠኛ ንጋቱ ሰለሞን ስለ አንድነቱም የገለጸ ሲሆን አፋሕድና አፋብኃ አንድ ለመሆን ንግግር ጀምረዋል፣ አንድነቱም እውን ሊሆን ጥቂት ቀናቶች ቀርተውታል ሲል ይፋ አድርጓል። በአንድነቱ ዙሪያ ደግሞ አላዋቂነትም ቂልነትም ሳይሆን አማራዊ ክህደት የተጸናወታቸው ግለሰቦችና ቡድኖች የአማራ አንድ መሆን እንቅልፍ ነስቷቸው አሁንም አንድነቱ እንዲበተን ሙሉ አቅማቸውን አሟጠው ለአንዱ የወገኑ በመምሰል አንዱን እያጀገኑ ሌላውን እያኮሰሱ የስድብ ናዳ እያዋረዱ በ social media እየተስተዋለ ነው። እውነት ነው። መሪዎቻችን ይህንን ቀድመው ተረድተው ጆሮ ዳባ ልበስ በማለት በራቸውን ዘግተው ባይመክሩና ባይወስኑ ኖሮ፣ እነዚህ ዱክማን የ social media አርበኞችን ቢሆን ኖሮ አሁን የታየውን የሰራዊቱን ዋጋ እየከፈለ ያለው ህዝባችንን ያየውን ደስታ ማየት ባልተቻለ ነበረ። መሪዎቻችንም ይህንን አስቀድመው አውቀው ያደረጉትን ታሪካዊ ተግባር አስቀጥለው ነገም ዋና ትኩረታቸውን በሜዳ ላይ እየተዋደቀ ላለው ታጋይ የቻለውን ሁሉ እየደገፈ ላለው ህዝባችንና ለወጡበት ዓላማ ታምነውና ተገዝተው ትግላችንን ዳር እንዲያደርሱት ወንድማዊ ምክሬ ነው። በአማራ አንድነት የተበሳጩት ሆዳቸውን በጎመን የሚደልሉ ፍጹም ታማኝ የኦህዴድ ብልጽግና አህዮች ግን ደግሞ ትውልደ አማራነን የሚሉ የወገን አራጆች ያው የተከፈላቸው ዕዳ ስላለባቸው ከተላኩበት ግዳጅ ቢያፈገፍጉም ላኪዎቻቸው ስለሚያጠፏቸው የቻሉትን ሁሉ ያልሞት ባይ ተጋዳይ ተግባራቸውን እንደሚያስቀጥሉ አውቀን ሁሉም ሰራዊት በፍጹም እምነት ከመሪዎች ጎን በመቆም ለመሪዎቻችን ተገቢውን ድጋፍ ማድረግ እንደሚገባ ያለኝን ወንድማዊ ምክር ሀሳብ መግለጽ እፈልጋለሁ። በዚህ ወቅት ለህዝባችን የምናበረክተው ታሪካዊ ስጦታ አንድ ማንኪያ ቅንነት ነገ ለምንጎናጽፈው አንድነትና ድላችን ትልቅ አበርክቶ ነው። አማራዊ አንድነት ቅንጦት ሳይሆን የሰራዊታችንና የሰፊው ህዝባችን መሰረታዊ ፍላጎት ነው። በአዲሱ ትውልድ መሪዎቻችን እየተመራን ወደ ድል ጎዳናችን እንገሰግሳለን ሲል ነው አርበኛ ሙላቱ ሲሳይ የገለጸው። ይህ በእንዲህ እንዳለ በሸዋ ቀጠና የአጼ አምደ ጽዮን ኮር የምኒልክ ክፍለ ጦር ሰሞኑን በተለያዩ ሁለት ግንባሮች ማለትም በመንዝቀያ ወረዳ ዘምሮ ከተማና በእንሳሮ እንዲሁም በዋዮ ወረዳ በልበሊት ቀጠና በአገዛዙ ዙፋን አስጠባቂ ስብስብ ላይ ከፍተኛ ድል ከመቀዳጀቱም በተጨማሪ ከፍተኛ የከተማ ውስጥ የደህንነት ስራ በመስራት በብርሃኑ ጁላ የሚመራውን የብልጽግና የጦር ሰራዊትን እያፈራረሰው ይገኛል። በዚሁ ግንባር በትር የበዛበት የአገዛዙ ኃይል ደግሞ እጅ እየሰጠ ነው። ዛሬ ነሐሴ 29 ቀን 2017 ዓ.ም አንድ የብልጽግና ወታደራዊ አመራር ፋኖን ተቀላቅሏል። ይህ የተዋጊ መሐንዲስ አመራሩ ደግሞ በቀጣይ እሱ ይመራው የነበረው ሰራዊት ሙሉ በሙሉ ፈርሶ ፋኖን እንደሚቀላቀል አረጋግጦ የተናገረ ሲሆን ራሱንም ለዚህ ውሳኔ ያበቃው በተቋሙ ውስጥ የሚታዩ ብሔር ተኮር የሆኑ አድሏዊ አሰራሮች በተለይም በደቡብና በአማራ ብሔር ተወላጆች ላይ ያነጣጠረው ግፍና በደል እየተፈጸመ መሆኑ ተናግሯል። ከነሙሉ ትጥቁ ፋኖን የተቀላቀለውና የአገዛዙ ዙፋን አስጠባቂ የልዩ ዘመቻ ኮማንዶ 104ኛ ክፍለ ጦር አባሉ ፋኖን ሲቀላቀል አንድ ዘመናዊ ጥርጥር ክላሽ፣ 150 የክላሽ ጥይት፣ አምስት ካዝና፣ በርካታ ሚስጥራዊ ዶክመንቶችና የደረት ትጥቅ ለምኒልክ ክፍለ ጦርም አስረክቧል። ላለፉት 321 ቀናቶች ቆይታውን ከፋኖ ጋር ያደረገው በጥቅምት 22 2017 ዓ.ም ከተመሳሳይ የልዩ ዘመቻ ኮማንዶ 104ኛ ክፍለ ጦር በመውጣት የምኒልክ ክፍለ ጦርን ተቀላቅሎ እስካሁኗ ሰዓት ድረስ እየታገለ ያለው የደቡብ ኢትዮጵያው ተወላጅ ዛሬ ፋኖን ለተቀላቀለው የአገዛዙ ወታደር አባል በሰላም ወጥቶ ፋኖን እንዲቀላቀል ትልቁን ሚና መወጣቱን በመግለጽም ለቀድሞ የትግል አጋሩና ለምኒልክ ክፍለ ጦር የፋኖ አባላትና አመራሮችም ላደረጉለት ደማቅ አቀባበል ታላቅ ምስጋናውን አቅርቧል። በመጨረሻም የኮሩ ሚዲያና ኮሚኒኬሽን ክፍል ወቅታዊ የአገዛዙ ሰራዊት ቁመና ምን ይመስላል በሚል ፋኖን ለተቀላቀለው የሰራዊቱ አባል ጥያቄ አቅርቦ የነበረ ሲሆን በምላሹም በተለይም ሰሞኑን በአገዛዙ ቤት ከፍተኛ ትርምስና መደናገጥ እንዲሁም አብዛኛው ሰራዊት ከሚቀርበው የትግል ጓዱ በተናጥል ተቀምጦ እንዴት ተቋሙን ለቆ የሚጠፋበትን መንገድ ብቻ ነው የሚያወራው ሲል ይመልሳል። ለዚህ መደናገጥ ዋና ምክንያት የሆነው ደግሞ በዚህ ሰዓት በሰራዊቱ ውስጥ የአማራ ፋኖ አንድ ሆኗል የሚል አስደንጋጭ ነገር የሰራዊቱን ካምፕ አምሶታል። በዚህ የተነሳ በርካታ የሰራዊቱ አባላት ከነሙሉ ትጥቃቸው እየጠፉ ይገኛሉ ሲል በተቋሙ ውስጥ ያለውን አሁናዊ መረጃ አጋርቷል። በሌላ በኩል አንድ ያገዛዙ መረጃ ሆዳደር ፖሊስ አባላት ላይም እርምጃ እንደተወሰደበት ታወቀ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር ካራማራ ክፍለ ጦር በድጋሚ ነሐሴ 28 ቀን 2017 ዓ.ም በተደረገው ልዩ ኦፕሬሽን በምዕራብ ጎንደር መተማ ወረዳ አንድ ያገዛዙ አገልጋይ ሆዳደር የፖሊስ አባል ሳጅን ከገንዳ ውሃ ወደ ኮኬት በባጃጅ ሲንቀሳቀስ በተደረገበት ክትትል በተኩስ ልውውጥ እስከ ወዲያኛው ተደምስሷል። በተደጋጋሚ በተደረገ ክትትል ንጹሐንን በተለይም ወጣቶችን የፋኖ ደጋፊ ናችሁ በሚል ሰበብ ለአገዛዙ አሳልፎ በመስጠት ብዙዎችን ለግርፋትና ለስቃይ ከመዳረጉ ባሻገር በእስር ቤት ከፍተኛ እንግልት እየደረሰባቸውና አላግባብ ከፍተኛ ገንዘብ እየተጠየቁ ለወዳደሮች የገቢ ምንጭ ሰለባ እንዲሆኑም አድርጓል። ይህ በእንዲህ እንዳለ ደግሞ በወለጋ ተጠናክሮ የቀጠለ ከባድ ጦርነት እየተካሄደ ስለመሆኑ መረጃዎች አመላከቱም። ሆሮ ጉዱሩ ወለጋ ዞን አቢደንጎሮ ወረዳ ዛሬ አምስተኛ ቀኑን ያስቆጠረ ኃይለኛ ጦርነት እየተደረገ ይገኛል። ትናንትና እስከ ምሽት በቀጠለው ጦርነትም ብዛት ያለው የነፍስ ወከፍና የቡድን መሳሪያ ከአገዛዙ ኃይሎች ተማርኳል። አገዛዙ ከፍተኛ ጉዳት ማስተናገዱን ተከትሎም ከፍተኛ ኃይል ከየአካባቢው በማስገባት ሙትና ቁስለኛውን እየሰበሰበ ወደ ቱሉ ጋናና ደንጎሮ ወይም ቱሉ ዋዮ ከተሞች እያጋዘ እንደሚገኝ የአካባቢው ምንጮች ገልጸውልናል። ጦርነቱን ያለ እረፍት በተቀናጀ ሁኔታ ለተከታታይ ቀናት እያደረገ ያለው የአማራ ፋኖ በወለጋ ወይም ቢዛሞ ከአገዛዙ የተቃጣበትን ጥቃትን በብቃት እየመከተ እንደሚገኝና ከፍተኛ ድል መቀዳጀቱን እንዲሁም ትናንትና ማታ ብጅት ላይ የኦሮሚያ ልዩ ኃይል ሚሊሻና መከላከያ አስከሬን ላይ የፋኖ ኃይሎች እየተረማመዱ ሲጨፍሩ እንደነበርም የአይን እማኞች ገልጿል። ጦርነቱ ዛሬም በጠዋቱ ምድርና ሰማይ ሲላቀቅ በከባድ መሳሪያ ታጅቦ የቀጠለ ሲሆን አዲስ የገባው ያገዛዙ የጦር ሰራዊትም ከፍተኛ ጉዳት እያስተናገደ እንደሚገኝ የአካባቢው ነዋሪዎች ገልጸውልናል። በሌላ በኩል ደግሞ በኤርትራና በብልጽግና ስርዓት መካከል ከፍተኛ የሆነ ውጥረቱ ቀጥሏል። የኤርትራ መንግስት የብልጽግና አገዛዝ በኃይል ህልውናዬን እዳፈራለሁ ቢል የከፋ እርምጃ ይጠብቀዋል ብሏል። ሰሞኑን የብልጽግናው አገዛዝ ቀይ ባህርን አጀንዳ ለማድረግ ፈልጎ ፕሮፓጋንዳ ሲነዛ መሰንበቱ ይታወሳል። ይህንን ተከትሎ የኤርትራው ማስታወቂያ ሚኒስትር የብልጽግና ባለስልጣናት በኤርትራ ላይ የሚያካሂዱት ግዴለሽነት የተሞላበት ወታደራዊ ዛቻ ቀጥለውበታል ሲልም ከሷል። አቶ የማነ ገብረ መስቀል ረቡዕ ነሐሴ 28 2017 ዓ.ም በይፋዊ የኤክስ ገጻቸው ላይ የብልጽግና ፓርቲ ባለስልጣናትና ተሳዳቢዎቻቸው በኤርትራ ላይ በዘፈቀደ የሚያካሂዱትን ወታደራዊ ዛቻ ዳግም ቀጥለውበታል ሲሉ አረጋግጧል። ሚኒስትሩ ይህንን ያሉት ደግሞ የብልጽግናው ቁንጮ የሆነውና ጦርነት ጠማቂ የሆነው አብይ አህመድ በብሔራዊ ቴሌቪዥን ላይ በተላለፈው ውይይቱ ላይ የቀይ ባህርን ጉዳይ አንስቶ የተፈጸመው ስህተት በቅርቡ ይታረማል ካለ በኋላ ነው። አብይ አህመድ በዚህ ውይይት ላይ ሲናገር የሺህ ዓመት የአባይ ታሪክ እንደተቀየረው ሁሉ ኢትዮጵያ የባህር በር ያጣችበት ሁኔታም ነገ ይታረማል፣ ይስተካከላል፣ ብዙ ከባድ አይደለም ብሎ ነበረ። ይህንን ተከትሎ የኤርትራው ማስታወቂያ ሚኒስትሩ የብልጽግናው ፓርቲ ባለስልጣናት የኤርትራን ጥንታዊ የመካከለኛው ዘመንና ዘመናዊ ታሪክ ያዛባሉ በማለት ወቅሷል። በቅርቡ የኢትዮጵያ መከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ሜጀር ጀነራል ተሾመ ገመቹ በበኩሉ ኢትዮጵያ የባህር በር የምትጠይቅበት አራት አሳማኝ ምክንያቶች አሏት በማለት ከሰነዘራቸው ነጥቦች መካከል አንዱ አሰብ በወቅቱ በኢትዮጵያ የሽግግር መንግስት ተላልፎ መሰጠቱ ነው። ኤርትራ ነጻነቷን ስታገኝ አሰብ ወደብ ወደ ኤርትራ የሄደበትን መንገድ በማንሳት ያብራራው ጀነራሉ በወቅቱ የነበረው የሽግግር መንግስት በመሆኑ የባህር በርን ያክል ለመስጠት ህጋዊ ውክልና አልነበረውም ብሎ መናገሩን ተከትሎ ነው። የሽግግር መንግስት በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት mandate ወይም ደግሞ ውክልና የለውም ሲል ጀነራሉ መናገሩ አይዘነጋም። ይህንን ተከትሎ ደግሞ በርካቶች ሀሳባቸውን እየሰጡ ሲሆን የብልጽግና አገዛዝ የቀይ ባህርን ጉዳይ እያነሳው ያለ አሁን ላይ በአማራ ክልል እየተሸነፈ ስላለው ጦርነት አጀንዳ ለማስቀየሻ መንገድ ነው ሲሉ በርካቶችም ይገልጹታል። የተወደዳችሁና የተከበራችሁ አድማጭ ተመልካቾች ለሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎች እነዚህ ነበሩ። በሌሎች የመረጃ ሰዓታችን እስከምንገናኝ መልካም ምሽትን ተመኘን።